ሰላም ሰላም የ YouTube channel ቤተሰቦች፣ እንዴት ቆያችሁ? ዛሬ ከባለፈው ከ research part የሚቀጥለው አዲስ tutorial እንጀምራለን። ይህም tutorial practically አንድን research እንዴት develop ማድረግ እንችላለን፣ እንዴት መስራት እንችላለን፣ እንዴት የአንድን research proposal እንዴት ዲዛይን ማድረግ እንችላለን የሚለውን part ዛሬ በደንብ የምናየው ይሆናል። ቪዲዮ ያው detail ነው የምናየው። አንድ የተሰራውን ሙሉ የሰራሁትን ሙሉ proposal ምን ምን ነው የያዘው፣ content ኡ ምን ይመስላል፣ ምን አይነት ነገር ላይ ነው focus የሚያደርገው የሚለው የምናየው ይሆናል ማለት ነው። ስለዚህ ይህንን ቪዲዮ በደንብ ተከታተሉ እስከ መጨረሻው። ካያችሁት research ሲሰሩ አትቸገሩም። Normally በቀላል simply በሆነ way research ን መስራትና መጨረስ ትችላላችሁ ማለት ነው። So ይህንን tutorial ዛሬ እስከ መጨረሻው የምናየው ይሆናል ማለት ነው። ስለዚህ ይህንን ቪዲዮ ከመጀመራችሁ በፊት ለዚህ ቻናል አዲስ ከሆናችሁ channel ን subscribe ማድረግ እንዳትረሱ። Subscribe አድርጋችሁ ጀምሩ። ወደ ቪዲዮ ወደ tutorial ኣችን እንሂድ። ዛሬ የምናየው በአንድ title ዙሪያ ላይ proposal እንዴት develop ይደረጋል፣ እንዴት ይሰራል የሚለውን እናያለን ማለት ነው። Title ኡ factors affecting employee engagement in Addis Ababa Light Rail Transit፣ በምድር ባቡር ላይ በሚሰሩ ሰራተኞች engagement ን factor የሚያደርጉ ነገሮች ምን ምን ናቸው የሚለውን እናያለን ማለት ነው። Title ኡ ይሄኛው ነው። ከዚህ title ተነስተን proposal እንዴት develop ይደረጋል የሚለውን እናያለን። ይሄ document በሙሉ አንድ proposal ነው። አንድ ያለቀ ተሰርቶ ያለቀ ሙሉውን part የያዘ proposal ነው። ስለዚህ ይሄኛው part ምን ምን ይዟል የሚለውን detail እናያለን ማለት ነው። Title ኡ factors affecting employee engagement in Addis Ababa Light Rail Transit በሚለው title ዙሪያ የሰራሁት አንድ proposal ነው ማለት ነው። ስለዚህ proposal ሲሰራ እንዴት ነው የሚሰራው፣ ምን ምን ነገሮችን ይዟል የሚለውን detail እናያለን ማለት ነው። Title ኡን ካያችሁት title ሁለት ዋና ዋና ነገሮችን የያዘ title ነው። በመጀመሪያ factors ን እና ሁለተኛ ላይ employee engagement ን። Employee engagement ን factor የሚያደርጉ ነገሮች ምን ምን ናቸው የሚለውን ሁለት ነገሮችን የያዘ title ነው ማለት ነው። ስለዚህ factors ን እንደ independent variables መውሰድ እንችላለን። Employee engagement ን ደግሞ dependent variable ን የ dependent variable አድርገን መውሰድ እንችላለን ማለት ነው። ስለዚህ ከዚህ ተነስተን እስኪ ይሄ proposal እንዴት ነው develop የተደረገው የሚለው እናያለን ማለት ነው። Table of content ኦች አሉ። Table of content ኡን በኋላ እንዴት እንደሚወጣ ባለፈው tutorial ኦችም ያየነው ስለሆነ ችግር የለውም። ዋናው content ኡ ጋር እንምጣ። Body ው part ጋር እንምጣ። የመጀመሪያው page chapter 1 introduction ይላል። Chapter 1 introduction፣ እቺ አንድ ቁጥር የ introduction ኗ part ነች። አንድ ነች። እቺ አንድ ተብላ ነው by default የምትታወቀው። አንዷን ብጽፉም ባትጽፉም ችግር የለውም። ግን by default አንድ chapter 1 ይልና አንድ introduction ተብሎ ነው የሚነሳው ማለት ነው። So 1.1 ላይ የ introduction part ኦች background of study አንድ ቁጥሩ ላይ አለ ማለት ነው። Background of study የትኛው study ነው? ከላይ የጠቀስነው factors affecting employee engagement ለሚለው study background ኡ ምን ይመስላል? ምን አይነት background አለ? Background ማለት ምን ማለት ነው? ይሄ title ከዚህ በፊት ምን አይነት area ዎች ላይ ተሰርተዋል? ምን አይነት ሀሳቦች አሉት? Concept ኡ ምን አይነት ነገር ነው? Generally በዓለም አቀፍ ደረጃ፣ በእኛ continent ደረጃ፣ ከዛ በሀገራችን ደረጃ ምን የተሰሩ ነገሮች አሉ የሚባለውን part የምናይበት ነው ማለት ነው። በማንኛውም research ላይ የመጀመሪያው background of study ን develop ስታደርጉ መጀመሪያ ያለባችሁ conceptually ከሆነው ጉዳይ ላይ መነሳት ነው ያለባችሁ ማለት ነው። Conceptually concept ኡን መጀመሪያ ይዛችሁ ነው መነሳት ያለባችሁ። ወይም የሆነ በዛ title area ላይ ያለውን definition የሆነ ነገር define አድርጋችሁ መነሳት አለባችሁ። ካልሆነም ደግሞ theory ውን አግኝታችሁ ከ theory ው መነሳት፣ background ኡ ከዛ ነው የሚጀመረው ማለት ነው።
Theory part ን አግኝታችሁ search አድርጋችሁ background ኡን ካያችሁ በኋላ ወደ እናንተ context paraphrase እያደረጋችሁ እናንተ እንደምትፈልጉት እንዲሆንላችሁ አድርጋችሁ መጻፍ order ማድረግ አለባችሁ ማለት ነው። Background ኡ የመጀመሪያው paragraph more ከ theory ነክ ነገር ጋር የተገናኘ ነገር ነው። በዚህ ዙሪያ ላይ ያለው conceptual idea ዎቹ ምን ምን ናቸው የሚለውን የያዘ part ነው። Morely ከአንድ ጥናት ላይ ከተወሰደው ሀሳብ depend የሆኑ የተወሰደ ሀሳብ ነው ያለው ማለት ነው። ሁለተኛውም ልክ በዛው ልክ more በ theory ላይ depend የሆነው የተወሰደ idea አለ ማለት ነው። ሁለተኛው paragraph ም ከዛ ስለ እኛ እንግዲህ የተነሳ ነው factors affecting employee engagement ብለን ተነስተናል። So employee engagement የ employee engagement impact ለአንድ organization ምን ይመስላል የሚለውን ያየንበት paragraph አለ ማለት ነው። ከዛ በኋላ ደግሞ ስለ employee engagement መጀመሪያ introduced የሆነው የት አካባቢ ነው፣ በማን ነው የሚለውን የዘረዘርንበት part አለ። ከዛ ደግሞ ለ employee engagement factor የሚሆኑ ነገሮችን እዚህ ጋር ለመጥቀስ የሞከርንበት part አለ ማለት ነው። ከዛ የእኛን study target purpose ኡን አስቀምጠን የ introduction background of study part ኡን ዘጋን ማለት ነው። So background of study ሲነሳ ይሄ አሁን መተን ስለ አዲስ አበባ ወይም ስለ ሀገራችን አውርተን ዘጋን ማለት ነው። So ስንነሳ ዓለም አቀፋዊ በሆኑ ጉዳዮች ላይ based አድርገን ወይም search አድርገን በዛ title ዙሪያ ዓለም አቀፋዊ የሆኑ ምን አይነት ጉዳዮች አሉ የሚለውን ካየን በኋላ ወደ ሌሎች ጋር እንሄዳለን ማለት ነው። ስለዚህ በመጀመሪያ ዓለም አቀፋዊ የሆኑ ጉዳዮች፣ ከዛ አህጉር አቀፋዊ የሆኑ ጉዳዮች፣ ከዛ ደግሞ ሀገራዊ ጉዳዮችን background ላይ እያነሳን መጨረሻ ላይ የእኛን purpose አንስተን background ኡን እንዘጋዋለን ማለት ነው። ከዛ ሌላኛው proposal ሊይዝ የሚችለው እናንተ select ያደረጋችሁትን organization background ሊይዝ ይችላል ማለት ነው። Chapter 1 ላይ የእናንተ የ organization ኣችሁ background ምን ይመስላል የሚለውን፣ መቼ ነው የተቋቋመው፣ ምን ያህል ሰው ኃይል ነው የያዘው፣ ምን አይነት product ኦችን ነው produce ያደረገው፣ ምን አይነት service ነው የሚሰጠው ምናምን የሚባሉትን በሙሉ ስለዛ organization የሚያወራውን part ልታስገቡ ትችላላችሁ። ይሄ optional ነው። ሙሉ በሙሉ ላይገባ ሊገባም ስለሚችል ብዙም የሚያስጨንቀን ነገር አይደለም። ስለዚህ አንድ proposal background of study ሊይዝ ይችላል። Background of organization በዛው ልክ ሊይዝ ይችላል። ሌላው ወሳኙ በማንኛውም proposal የማይጠፋው statement of problem ማለት። Statement of problem ማለት ባለፈውም ነግሬያችኋለሁ። ምንድን ነው ትልቁ ትርጉም? አነሳሽ ምክንያት ምንድን ነው? ወይም ለዚህ research መነሻ ምክንያት የሚባለው ምንድን ነው የሚለውን የምንዘረዝርበት part ነው ማለት ነው። እዚህ ጋር በዋናነት እኛ focus አድርገን እዚህ ጋር የምናመጣው ሀሳብ በዋናነት ከዚህ በፊት በዚህ research area ላይ ምን ተሰርቷል የሚለውን አግኝተን ልዩነቱን የእኛንና የነዛ research ኦችን gap የምናስቀምጥበት፣ ያነሳሳን problem ደግሞ የምንዘረዝርበት part ነው ማለት ነው። So statement of problem ስንጀምር ከምንድን ነው የምንጀምረው? በመጀመሪያ ደረጃ ከ idea ወይም ከ concept ነው የምንጀምረው አሁንም ማለት ነው። ወይ ከ concept ከ theory ተነስተን ከዛ እነዛን ይዘን መተን ከዚህ በፊት ከኛ በፊት በዚህ title area ላይ ምን ተሰርቷል የሚለውን search አድርገን ከዛ በኋላ የነዛ research ኦችን ሀሳብ ከዘረዘርን በኋላ የእኛ research ደግሞ ምን አይነት gap ነው ለመሙላት የተነሳው የሚለውን የምናስቀምጥበት ወይም የምናሳይበት part ነው ማለት ነው። So በዚህኛው paragraph አሁን "Many of the previous research on the topic have tried to look into various factors" ብለን ጀምረናል። እነዚህ ከታች የተዘረዘሩ research ኦች በሙሉ፣ እነዚህ እዚህ paragraph ላይ የተጠቀሱ research ኦች በሙሉ ከዚህ በፊት በዚህ title area ላይ የተሰሩ ናቸው። ምን ምን ነካክተው ወይም ምን አይነት finding አምጥተው ምን አይነት finding ነው ያገኙት፣ ምን አይነት finding ከዚህ በኋላ አግኝተዋል የሚለውን ካየን በኋላ፣ የራሳችን gap ካስቀመጥን በኋላ ወደ አነሳሳን ምክንያት የምንሄድበት way ነው ማለት ነው። So እነዚህ research ኦች በሙሉ ከኛ በፊት የተሰሩ ናቸው። እዚህ ጋር እኛ ከላይ ያለውን research ከዘረዘርን በኋላ በእኛ በኢትዮጵያ case ከላይ ያሉት research ኦችም ይሁኑ ሌሎቹ gap ኦች አሉ ብለን አስቀምጠን gap ኦቻችን እዚህ ጋር ዘርዘር ካደረግን በኋላ ሀሳባችን ዘግተን ወደምንቀጥለው part የሄድንበት ነው ማለት ነው። ስለዚህ statement of problem ላይ እንደዚህኞቹ research ኦችን እንፈልጋለን። በምን አይነት area ላይ እንደተሰሩ እንለያለን። ከዛ የኛ title እና የኛ ሀሳብ ደግሞ ከነዛዎች በምን እንደሚለይ እናስቀምጣለን ማለት ነው። So እዚህ ከላይ ያለውን ዘረዘርን እና on the other hand, research is conducted in Ethiopia different sector lacks the concept to include both competition in the industry of Ethiopia, to include both job and organization engagement ይህንን ሀሳብ ያላካተቱ ናቸው። Factors of employee engagement ተብሎ ከተሰሩ በኋላ ግን እዚህ ጋር የተዘረዘሩ እኛ more focus ያደረግናቸውን ሀሳቦችን ያላካተቱ ናቸው እንደማለት ነው። So የኛ gap፣ የኛ research የሚያሟላው ይሄኛውን part assess ያደርጋል ወይም focus አድርጎ ይሰራል ማለት ነው። ስለዚህ gap ኡን ሊያሟላልን ይችላል ማለት ነው። እንደዚህ እያለን statement of problem ኡን develop እናደርጋለን ማለት ነው። ከዛ ከ statement of problem ቀጥሎ የሚመጣው research question ነው። አንዳንዶች objective ን ሊያመጡ ይችላሉ። ችግር የለውም። Objective ቀድሞ ከመጣም research question ቀድሞ ከመጣም ተመሳሳይ አይነት concept ስላላቸው ማለት ነው። So ከዚህ ቀጥሎ ያነሳሳን ምክንያት ካገኘን በኋላ ምን አይነት ጥያቄ ለመመለስ ነው ይሄንን research የምንሰራው የሚለውን እናመጣለን ማለት ነው። ስለዚህ research question እናመጣን። Research question ኣችን እዚህ ጋር የኛ research የሚመልሳቸው question ኦች ወይም ጥያቄዎች ምን ምን ናቸው የሚለውን የዘረዘርንበት part ነው ማለት ነው። እዚህ ጋር ወደ ስድስት የሚሆኑ ጥያቄዎችን ዘርዝረናል። እነዚህ ስድስት የሚሆኑ ጥያቄዎችን የእኛ research ይመልሳል ማለት ነው። Finally research ኣችን ሰርተን ስንጨርስ የእኛ research እነዚህ ጥያቄዎችን ይመልስልናል ማለት ነው። የመጀመሪያውን ጥያቄ ለምሳሌ ብናይ "What are the effects of motivation in predicting employee engagement?" Motivation የ employee engagement ን predict በማድረግ ምን አይነት factor አለው ወይም impact አለው የሚለው ለማየት የተነሳንበት ነው። ስለዚህ እንደዚህ እያለ ወደ ስድስት የሚሆኑ ጥያቄዎችን የእኛ research ይመልሳል ማለት ነው። ራሱ የእኛ research የሚመልስበት ነው። ስለዚህ ከ statement problem ቀጥሎ ሊመጣልን የሚችለው research question ነው ማለት ነው። Research question ከ statement ቀጥሎ ሊመጣልን ይችላል፣ ልናመጣው እንችላለን። አይ ካልን ደግሞ objective ኣችንን ማምጣት እንችላለን ማለት ነው። ብዙም ልዩነት የለውም። ሁለቱም ተመሳሳይ አይነት concept ስላላቸው ያን ያህል variation የላቸውም ማለት ነው። ከዛ ቀጥሎ እኛ የምንሰራው የ research አላማ ወይም objective ይመጣል ማለት ነው። Statement of problem ወይም ያነሳሳን ችግር formulate አደረግን። ከዛ የእኛ research የሚመልሰውን ጥያቄ develop አደረግን። ከዛ በኋላ ደግሞ በዛ መሰረት አላማችን እናስቀምጣለን ማለት ነው። መጨረሻ ላይ ምን አይነት ግብን እኛ መምታት እንደፈለግን እናስቀምጣለን ማለት ነው። By default research objective differentiate ሲደረግ በሁለት ነው የሚከፈለው ማለት ነው። የመጀመሪያው ዋና የ research objective ወይም ዋና የ research ዓላማ እና ዝርዝር ዓላማዎች የሚባሉ በ research። Objective of research ተብሎ የሚጠሩት general objective እና specific objective ተብሎ የሚከፈሉ ናቸው። አንድ research design ሲደረግ የመጀመሪያው general objective ይኖረዋል። ቀጥሎ ደግሞ ዝርዝር ዓላማ ይኖረዋል ማለት ነው። General objective ሙሉ በሙሉ ቀጥታ ከ title ኣችን ጋር የሚገናኝ ነው ማለት ነው። እዚህ ጋር ለምሳሌ ብታዩት "Factors that affect employee engagement in Addis Ababa light rail transit" ይላል። ይሄ directly የእኛን title፣ ዋናውን title የወሰድንበት part ነው። General objective እኛ መመለስ ወይም target ግባችን ዋና ዓላማው ከ title ኣችን ጋር ይመሳሰላል ወይም ቀጥታ title ኣችን እንወስዳለን ማለት ነው። ከዛ specific objective ኣችን cross check ስናደርግ ሙሉ በሙሉ ከ research question ኣችን ጋር ተመሳሳይ የሆነ መሆን አለበት። Research question ኣችን ሌላ፣ specific objective ኣችን ሌላ ከሆነ research ኣችን የሚሄደው ሁለት የተለያዩ አይነት research የያዘ part ሆኖ ይሄዳል ማለት ነው። ስለዚህ እንደዛ አይነት ነገሮች እንዳይከሰቱ ተመሳሳይ የሆነ research question ኣችን፣ specific objective ኣችን እና hypothesis ኣችን ካለ hypothesis ኣችን ተመሳሳይ አይነት concept ያላቸው ሆኖ ነው develop የሚደረጉት ማለት ነው። So ስድስት research question ኖች አሉ ብለናል። እዚህ ጋር specific objective ላይም ስድስት specific objective ኦች እንዳሉ አድርገን formulate አድርገናል ማለት ነው። ስድስት የመጀመሪያው ለምሳሌ research question ላይ የመጀመሪያው ስለ motivation ነው። ሁለተኛው job characteristics ነው። ታች ስንመጣ specific objective ኣችን ላይ የመጀመሪያው ስለ motivation ነው። ሁለተኛው ደግሞ የ job characteristics effect ነው እያለ ወደ ታች ይመጣል። ተመሳሳይ ናቸው ማለት ነው። የመጀመሪያው በጥያቄ form የተቀመጠ፣ ሁለተኛው ደግሞ በ question በ normally sentence form የተቀመጠ ነው ማለት ነው። ስለዚህ specific objective እና research question ተመሳሳይ ስድስት ከሆነ ስድስት specific objective ካለን ስድስት research question ይኖረናል ማለት ነው። ስድስት hypothesis ሀሳብ ይኖረናል ማለት ነው እንጂ ስድስት research question ኖሮ አራት specific objective አይኖረንም። እንደዛ ከሆነ የምንሰራው የተለያየ research ይሆናል ማለት ነው። So እንደዛ እንዳይደረግ ጥንቃቄ አድርገን ነው የምንሄደው ማለት ነው። ስለዚህ ከ statement of problem ቀጥሎ research question ይመጣል። ከዛ ደግሞ objective ይመጣል። Objective በራሱ ጀነራል እና specific objective ሁለቱን ይይዛል። ከዛ ቀጥለን significancy ውን እናያለን። Significancy ው አሁንም የ introduction part ነው ማለት ነው። Significancy ው ምንድን ነው? ምኑ ነው significant ብለን የምንጠራው? የእኛ research ምንድን ነው ጥቅሙ የሚለውን ማለት ነው። የዚህ research ጥቅሙ ለማን ነው፣ ምንድን ነው የሚለውን የምንዘረዝርበት ነው ወይም የምናነሳበት part ነው ማለት ነው። እዚህ ጋር ለማን ነው የሚጠቅመው? ለ society ምን አይነት ጥቅም ነው የሚሰጠው? ለተማሪዎች ምን አይነት ጥቅም ነው? ለ policy maker ኦች ምን አይነት ጥቅም ነው የሚሰጠው? ለተለያዩ ባለድርሻ አካላት ምን አይነት፣ ለ organization ኣችን ምን አይነት ጥቅም ነው የሚሰጠው የሚለው የምናነሳበት part ነው ይሄኛው significant part ማለት ነው። ከዛ ሲቀጥል scope ኡን ወይም limit ምንድን ነው የሚባለው? Scope ወይም delimitation የምናወራበት part ነው የሚቀጥለው ማለት ነው። Delimitation ኑ የተለያዩ የ research ሰዎች በተለያየ መንገድ delimitation ኑን ይፈልጉታል። በዋናነት delimitation ወይም scope ወይም የዚህ ጥናት ወሰን በሁለት መንገድ በዋናነት ይታያል ማለት ነው። Geographically የእኛ research የትኛውን area cover ያደርጋል እና conceptually የትኛውን idea በየትኛው idea ላይ focus more ያደርጋል የሚለውን part ነው more scope ኡ የሚመለከተው ማለት ነው። ከዛ ውጭ ሌሎች methodological ም ሰዎች ይፈልጋሉ፣ time scope ኡንም ይፈልጋሉ። በተለያየ መንገድ ሰዎች scope ኡን በጣም ብዙ አድርጎ ሊፈልጉት ይችላሉ። ግን በዋናነት scope ኡ የ scope ዋና target ኡ የእኛ research geographically ምን ያህል area ዎችን focus ያደርጋል፣ conceptual ም ምን ያህል ሀሳቦችን cover አድርጎ ይነሳል እንደማለት ነው። በእኛ case አሁን በዚህኛው title case ይሄኛው research cover የሚያደርገው አዲስ አበባ ውስጥ ባለው በ light rail transit ወይም ቀላል ምድር ባቡር ላይ ብቻ ነው። ሌላውን area focus አያደርግም። እዛ ውስጥ ባሉ ሰራተኞች ላይ ብቻ የሚሰራ ነው ማለት ነው። So geographically አዲስ አበባ ላይ ሆኖ ግን light rail transit ላይ ብቻ focus ያደረገ ነው ማለት ነው። Concept ኡ factors affecting employee engagement፣ ከዚህ ውጭ ሌላ concept ላይ ይሄ research አይገባም፣ ሌላውን research አይነካካም ማለት ነው። ስለዚህ ሁለት ዋና ዋና scope ኦች እነዚህ ናቸው። እነዚህን cover ያደርጋል እንጂ ሌላው ነገር ውስጥ አይገባም። የእናንተን research develop ስታደርጉም እንደዚያው conceptually ምን አይነት concept ላይ ነው Focus የሚያደርገው። Conceptual ም geographical ም በዛው ልክ አስቀምጣችሁ መሄድ ትችላላችሁ። ከዛ ውጪ methodologically ማስቀመጥ ትችላላችሁ። በ method ደረጃ ወይም በምትጠቀሙት ዘዴ ደረጃ ምን አይነት ዘዴዎች ብቻ ላይ focus ያደርጋል የሚለውን ማስቀመጥ ትችላላችሁ ማለት ነው። ሌላው በዚህ በ chapter 1 ስር የሚገቡ definition of key terms ወይም concepts of key terms የሚባል part አለ። እናንተ በዚህ research ውስጥ የምትጠቀሙትን key term ኦችን መዘርዘር ትችላላችሁ። ሌላው part organization of study ወይም የዚህ research፣ የዚህ final research ምን ምን አይነት chapter ኦችን ይይዛል፣ ምን አይነት title ኦችን እና subtitle ኦችን ይይዛል የሚለው ዘርዝራችሁ የምታስቀምጡበት part ም በዚህ ውስጥ ይካተታል ማለት ነው። ሌላው ከአንድ proposal part ኦች አንደኛው chapter 2 ወይም review of related literature የሚለው part ማለት ነው። Review of related literature መጀመሪያ ላይ አንድን title ከመረጣችሁ ወይም አንድ title ከተመረጠላችሁ በኋላ ወዴት ነው የምትሄዱት? ቀጥታ related literature ኦችን search ወደ ማድረግ ትሄዳላችሁ ማለት ነው። ይሄኛውን ሀሳብ በደንብ search አድርጋችሁ በተለያዩ website ኦች ላይ ወይም በተለያዩ institutional area ዎች አካባቢ ድረገጾች ላይ ምን አይነት ሀሳብ ነው ያለው በዚህ title ዙሪያ ላይ የሚለውን search አድርጋችሁ ካላገኛችሁ አንድን research መስራት አትችሉም። የ research መነሻ ሀሳብም ከዚህ በፊት የተሰሩ ሀሳቦች ላይ depend ይሆናል ማለት ነው። So አንድን title base አድርጋችሁ research ስሩ ብትባሉ መጀመሪያ ላይ የምታደርጉት ነገር በዛ title area ላይ ምን ተሰርቷል የሚለው search ታደርጋላችሁ። እነዛ የምታገኙት መረጃዎች በሙሉ related literature ኦች ተብሎ ለእናንተ የሚወሰዱ ናቸው ማለት ነው። በዛ title ያንን title ሰጥታችሁ ከዛ በዛ title area የተሰሩ ነገሮችን ጉግል የሚሆን ሌላ ሌላ እናንተ የተጠቀማችሁት website የሚሰጧችሁ ከሆነ እነዛ መረጃዎች በሙሉ related literature ተብለው ይጠራሉ ማለት ነው። Related literature part by default በተለምዶ ሰዎች የሚከፍሉት በሶስት ነው። በመጀመሪያ ደረጃ ምን theory አለ፣ በዚህ title ዙሪያ ላይ ምን theory አለ የሚለውን part ሰዎች ያነሳሉ። So theoretical review አለ። ከዛ በዛ ዙሪያ ላይ በዚህ title ዙሪያ ላይ የተሰሩ theory ዎችን assess ታደርጋላችሁ። Assess አድርጋችሁ ካገኛችሁ በኋላ ያንን theory በሙሉ ትጠቀማላችሁ። Theory part ኡን በሙሉ ታስቀምጣላችሁ። ከዛ በኋላ እነዚህ አሁን ለምሳሌ እዚህ ጋር theory ዎች አሉ፣ የተጠቀምናቸው theory ዎች አሉ። እነዚህ ከላይ ያሉት የ theory part ኦች ናቸው። እዚህ ጋር theories and model of employee engagement ን በተመለከተ ከዚህ በፊት የነበሩ theory ዎችን የተጠቀምናቸው የ job demands theory ወይም ሞዴል ይሄ ሁለተኛው ነው። ይሄኛው የ engagement approach እሱም አንድ የራሱን የቻለ theory ነው። እነዚህ በሙሉ social exchange theory ይህም ከ job ከ employee engagement ጋር የተገናኘ theory ነው። እነዚህም በሙሉ search አድርጋችሁ ከላይ ያሉትን መረጃዎች በሙሉ search አድርጋችሁ ካገኛችሁ በኋላ ነው ዋናው research ጋር የምትሄዱት ማለት ነው። ሌላው የአንድ research part ሌላው በዚህ የምናነሳው የመጀመሪያው theoretical part ነው። ሁለተኛውና በጣም ወሳኝ የሚባለው part empirical study ነው ወይም empirical review ነው። Empirically ማለት በሀገር ውስጥ ደረጃ ከሀገር ውጭ በ research ደረጃ በዚህ ዙሪያ የተሰራ ምን አይነት ነገር አለ የሚለውን assess የምታደርጉበት part ነው ማለት ነው። ይሄ empirical review ሙሉ በሙሉ የሚያወራው research ን ነው፣ ሌላ ነገርን አይደለም። ከላይ theory ዎችን የተለያዩ concept ኦችን በሙሉ አንስተናል። እዚህ ጋር empirical review ላይ ግን ተመሳሳይ በሆነ በዚህኛው title ዙሪያ የተሰሩ research ኦችን የምናነሳበት part ነው ማለት ነው። Empirically assess አድርገን የምናመጣቸው ሀሳቦች ለምሳሌ ያ ሰው በምን አይነት title ዙሪያ ላይ ነው የሰራው፣ ከኛ title ጋር match የሚያደርግ ከሆነ ለእኛ empirical title ሊሆንልን ይችላል ማለት ነው። እሱን ስናመጣ ግን ሰውየው የተጠቀመውን method፣ ከዛ ሰውየው ያገኘውን finding፣ ሰውየው ያስቀመጠውን conclusion ካስቀመጥን በኋላ መጨረሻ ላይ so empirical study ላይ፣ empirical review ላይ ቀጥታ የምናገኛቸው research ኦችን ነው። Research ኦችን ወይም article ኦችን አግኝተን ከዛ እነዛን review እናደርጋለን። Review ሀገር ውስጥም ሊሆኑ ይችላሉ፣ ከሀገር ውጭ የተሰሩም ሊሆኑ ይችላሉ። Empirically እነሱን order አድርገን እናመጣለን ማለት ነው። መጨረሻ ላይ review related note የሚይዘው conceptual framework ን ይይዛል ማለት ነው። Conceptual framework ማለት ምን ማለት ነው? Conceptually የእኛ title ምን በ diagram መልክ ለምሳሌ develop ማድረግ ብንፈልግ በምን አይነት መንገድ ነው develop የሚሆነው የሚለውን conceptually እንደ framework አድርገን የምናስቀምጥበት part ነው ማለት ነው። እዚህ ጋር ለምሳሌ ዘርዝረን አስቀምጠናል። እዚህ ጋር ሙሉን ዘርዝረን አስቀምጠናል ማለት ነው። እነዚህ በሙሉ ስለ conceptual framework የሚያወሩ part ኦች ናቸው። እነዚህ independent variable ኦች ናቸው። ይሄኛው dependent variable ነው። Employee engagement dependent variable ነው። እነዚህ በሙሉ independent variable ናቸው። Motivation፣ job characteristics፣ reward and recognition፣ supervisory support፣ organizational justice እነዚህ በሙሉ ተደምረው እንደ independent variable የሚወሰዱ ናቸው ማለት ነው። So እነዚህ factors ናቸው። Employee engagement ን affect የሚያደርጉ factors ናቸው። መጨረሻ ላይ የምናገኘው የእኛ result ስለነዚህ ምን አይነት መረጃ ይሰጠናል የሚለው አረጋግጠን recommendation እንሰጣለን ማለት ነው። Chapter 3 ላይ በዚህ በ proposal development ሂደት የምናገኘው methodology ነው። Methodology እኛ የምንሰራው ወይም የምንጠቀማቸውን methods የምናስቀምጥበት part ነው ማለት ነው። ይህኛው part በውስጡ የተለያዩ ነገሮችን ሊይዝ ይችላል። በዋናነት ግን እናንተ develop ስታደርጉ research ኣችሁ ምን አይነት research ነው? ለምሳሌ inferential statistics ን የሚመለከት ነው ወይም descriptive study ን focus ያደረገ research ነው የሚለውን እነዛን ከለያችሁ እዚህ chapter 3 ላይ የምትጠቀሙት method የተለያየ ሊሆን ይችላል ማለት ነው። ለ descriptive እና ለ inferential statistics ተመሳሳይ ሊሆን ስለሚችል እነዛ ነገሮችን ለይታችሁ chapter 3 ን develop ታደርጋላችሁ። ለምሳሌ ማንኛውም chapter 3 ሊይዝ የሚችለው በመጀመሪያ ደረጃ የአንድን research approach ይይዛል። Approach የሚባሉት ሶስት አይነት ሊሆኑ ይችላሉ። Qualitative approach አለ፣ quantitative approach አለ። አንድ research ሲሰራ quantitatively ብቻ focus ያደረገ research ነው ወይስ በቁጥር የምናገኘው መረጃ ብቻ ይዘን analysis ኡን የምንጨርስበት research ነው ወይስ በ qualitatively ወይም በሀሳብ ደረጃ ያገኘነውን መረጃ ይዘን ሀሳባችንን የምንቋጭበት አይነት research ነው ወይም ሁለቱንም mix አድርጎ የምንጠቀምበት አይነት research ነው የሚለውን የምናስቀምጥበት ነው ማለት ነው። So የእናንተን research ትለያላችሁ። Qualitative ንም quantitative ንም አንድ ላይ የምትጠቀሙት አይነት research ከሆነ mixed approach ነው ብላችሁ ትይዛላችሁ ማለት ነው። Mixed approach እንጠቀማለን ብላችሁ ታልፋላችሁ። ከሁለት አንዱን የሚጠቀም ከሆነ ግን qualitative approach ወይም quantitative approach ለየብቻ ብላችሁ ታልፋላችሁ ማለት ነው። አሁን ለምሳሌ በዚህኛው research case ይህኛውን research እኛ mixed approach ሁለቱንም እንጠቀማለን ብለን አስቀምጠናል ማለት ነው። Approach በተለምዶ ሶስት ናቸው። Quantitative፣ qualitative እና mixed approach ኦች አሉ ማለት ነው። የ research approach የሚባሉት እነዚህ ናቸው። ዲዛይን የሚባል ደግሞ ሌላ አለ። ዲዛይን ምንድን ነው? ዲዛይን አይነቶች ብዙ ናቸው። Descriptive design አለ፣ explanatory አለ፣ exploratory አለ፣ experimental አለ። እንደዚህ እንደዚህ እያሉ በብዛት research ዓለም ላይ የሚታወቁ research design method ኦች አሉ። So ከነዛ design method ኦች ውስጥ more እናንተ የምትጠቀሙት የትኛው ነው የሚለው ለይታችሁ ታስቀምጣላችሁ ማለት ነው። በእናንተ research case እናንተ ለምሳሌ impact፣ effect፣ factors ምናምን የሚባሉ title ዙሪያ ላይ ያሉት በሙሉ ወደ inferential statistics እነዚህ testing ን ወይም relationship አይነት title ኦች ስለሆኑ እነዚህ በሙሉ descriptively ሊሰሩ አይችሉም ማለት ነው።
እነዚህ title ኦች በሙሉ ምንን ይፈልጋሉ ማለት ነው? እነዚህ እንደዚህ አይነት research ከሆነ inferential አይነት ዲዛይን ይፈልጋል ማለት ነው። So በእኛ case የእኛ research factors ተብሎ employee engagement የሚባል ነገር ስላለ so እኛ የምንጠቀመው inferential statistics ን ነው ወይም የምንጠቀመው research design ይሄ descriptive አይነት research design አይሆንም። በእኛ case እኛ የምንጠቀመው ወይ ሁለቱን ካልሆነ ደግሞ explanatory ን ለየብቻ ይጠቀማል ማለት ነው። እኛ ከላይ mixed ብለን ስለመጣን ሁለቱን መጠቀም እንችላለን። Morely ግን የምንጠቀመው explanatory research design ነው። ይሄ comparatively relationship አግኝተን ከዛ በኋላ result ኡን የምናስቀምጥበት አይነት research ስለሆነ explanatory አይነት research design ን እንጠቀማለን ማለት ነው። ከዛ chapter 3 ሌላኛው part source of data አለ። ሁለት አይነት source መጠቀም እንችላለን። ከዛ target population፣ sample size እና sampling technique፣ እነዚህ በሙሉ በአንድ proposal ላይ የሚገቡ part ኦች ናቸው። Sample size፣ sampling technique፣ sample size፣ target population ማለት የእናንተ target population እነማን ናቸው? የኛውን በዚህኛው title ዙሪያ target population ኑ በአዲስ አበባ ምድር ባቡር ላይ የሚሰሩ ሰራተኞች በሙሉ target population ናቸው። So እኛ sample size ስናወጣ ከነዛ target population ኖች ምን ያህል ነው እኛ እንደ ለ sample መጠቀም ያሰብነው የሚለው calculate አድርገን የምናስቀምጥበት ነው ማለት ነው። በእኛ case በአዲስ አበባ ምድር ባቡር ላይ ከሚሰሩ ሰራተኞች 293ቶችን እኛ ለ sample size እንጠቀማለን ብለን አስቀምጠናል ማለት ነው። ከዛ ሲቀጥል ማንኛውም research instrument ወይም የ research instrument የሚባለው ይይዛል ማለት ነው። እነዚህ instrument ኦች ምን ምን ናቸው? Questionnaire አለ፣ interview አለ፣ observe ማድረግ እንችላለን፣ focus group discussion ይኖራል። እንደዚህ አይነት ነገሮችን የሚይዝልን part ነው። Instrument ኦች በእንደዚህ አይነት መንገዶች ሊከፋፈሉ ይችላሉ ማለት ነው። So questionnaire ኡን ልናስሞላ እንችላለን። Questionnaire ይኖረናል። Interview ን ልናደርግ እንችላለን። ከአስፈላጊ ከሆነ ደግሞ ወርደን ታች ወርደን ወይም observe ማድረግ እንችላለን። ስለዚህ እነዚህን በሙሉ የሚይዝልን ከሆነ instrument ኦቻችን ሙሉ ናቸው ማለት ነው። ግን እንደየ research title ኣችን questionnaire ብቻ ላይ ራሱ ልናበቃ እንችላለን ማለት ነው። እነዚህ የ research instrument ኦች ስለሆኑ ወይም data collection tools የሚባሉት part ኦች ስለሆኑ በዛው ልክ ማየት እንችላለን ማለት ነው። ሌላው data analysis፣ መጨረሻ ላይ data analysis የሚለውን part ልትጠቀሙ ትችላላችሁ። ከዛ እንደየ research validity test፣ reliability test የሚባሉትን ማስገባት ትችላላችሁ። መጨረሻ ላይ ethical consideration የሚባለው part አስቀምጣችሁ አንድን proposal መዝጋት ትችላላችሁ። ከዛ መጨረሻው part፣ የአንድ proposal መጨረሻው part፣ ሌላው የሚይዘው part ምንድነው? በጀትና action plan። Proposal ከሆነ በጀትና ፕላን ወይም የምትሰሩበትን plan breakdown ታደርጋላችሁ። በጀት ምን ያህል ብር ነው የሚያስፈልጋችሁ የሚለው በዝርዝር breakdown አድርጋችሁ፣ በእያንዳንዷ title breakdown አድርጋችሁ ያንን ለሚመለከተው ተቋም የምታስገቡበት ነው። ከዛ ውጭ ደግሞ እያንዳንዷን ስራ የሚሰሩበትን ጊዜ እንደዚህ በወርም ይሁን በቀናት አከፋፍላችሁ ታስቀምጣላችሁ። So work plan እና budget plan በ proposal የግድ ያስፈልጋል ማለት ነው። ከዛ በኋላ reference፣ ከላይ የተጠቀምናቸውን በሙሉ እንደ reference እናስቀምጣለን። Reference ንም ስናስቀምጥ ደግሞ ልክ የተለያዩ የ reference standard ኦች አሉ። እነዛ ስታንዳርዶችን በጠበቀ መልኩ ማስቀመጥ እንችላለን ማለት ነው። ለምሳሌ እዚህ ጋር ይህኛውን reference ብናይ የሰው ስም መጀመሪያ መጥቷል፣ ዓመተ ምህረት አለ፣ title አለ። ይሄ research ያለበት ቦታ አስቀምጠናል ማለት ነው። ስለዚህ APA format ን የተከተለ ነው ማለት ነው። So እነዚህ ነገሮችን በሙሉ የያዘ መጨረሻ ላይ first draft የሆነ proposal ካልሆነ፣ proposal ኣችሁ first draft ያልሆነ ከሆነ appendix ወይም questionnaire ታስገባላችሁ ማለት ነው። Commented በመጀመሪያ ደረጃ commented ሆኖ ያለፈ research ከሆነ appendix ን ታስገባላችሁ ማለት ነው። ስለዚህ እንደ አጠቃላይ የአንድን proposal body part ወይም በውስጡ መያዝ ያለበት ነገር ዛሬ በዝርዝር አይተናል በሙሉ ማለት ነው። ከመጀመሪያው ጀምሮ background of study ወይም ከ chapter 1 ጀምሮ chapter 2፣ chapter 3 እና ከዛ በጀትና work plan፣ ከዛ ደግሞ reference ን እስከ reference ያለውን ነገር በ detail ወይም deep ላይ አይተናል ማለት ነው። Thank you።